እንደምን አደራችሁ? እንደምን ሰነበታችሁ? እንዳስተምር ስለተጋበዝኩኝ አንድ መጽሐፍ ቅዱስ ክፍል ነው የምናገረው። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል የሚለውን ነው መነሻ የምናደርገው። መዝሙረኛው ንጉሱ ልበ አምላክ የተባለው ዳዊት ሕዝቡን እግዚአብሔር በምን እንደሚመክራቸው፣ በምን እንደሚያስተምራቸው፣ ያለፉትንም የሚመጡትንም፣ ያለፈውን በታሪክ የሚያውቀውን፣ የሚመጣውን በትንቢት የሚመለከተውን እግዚአብሔር ለሕዝቡ በመጽሐፍ እንደሚያስተምር እንደሚነግር ነግሮናል። እና እግዚአብሔር ይህንን አማራጭ ወይ ደግሞ ይህንን ማስተማሪያ መንገሪያ ስልት እንዴት ወደደው ስንል ትንሽ ወደኋላ መለስ ብለን ማየት ይጠበቅብናል። እንዲያ ማለት የመጀመሪያ እግዚአብሔር ሰውን በመጀመሪያ ተፈጥሮ መማሪያ አድርጎ የሰጠው ሁለት ነገሮች አሉ። የመጀመሪያ የመማሪያ መንገዶች ሁለት ነገሮች አሉ፣ ለሰው የተሰጡ ማለት ነው። የመጀመሪያው አእምሮ ጠባይ ነው። አእምሮ ጠባይ በተፈጥሮ የተሰጠን የተቀነባበረ መልካሙና በጎውን መለየት ማወቅ የሚችል ተፈጥሯዊ ክብራለ ጠባይ ነቢብ አእምሮ ክፉን በጎን ለይቶ የማወቅ ስልጣን የተሰጠው የሰው ልጅ፣ ይህ የመጀመሪያ አእምሮ ጠባይ የተባለው የመጀመሪያ መማሪያችንና እግዚአብሔር የሰጠን የትምህርት ማግኛ መንገድ ነው። ከእንስሳት ተለይተን፣ ከአራዊት ተለይተን፣ ከሌሎች ፍጥረታት ከግዑዛን ፍጥረታት ተለይተን፣ ከእጽዋት ከአእባን ከሌሎችም ፍጥረታት ተለይተን ሰውና መላእክትን በአእምሮ ጠባይ ፈጠረ ይላል። ስለዚህ ይሄ አእምሮ ጠባይ ሰው ሆኖ መፈጠር ማለት ሰው ሆኖ መፈጠር ዓይን ሲገለጥ ማረፊያ እንዳለው ወይም ደግሞ እንዲሁ ዓይን በተገለጠ ጊዜ ለማየት ጊዜ እንደማይፈጅበት ሰው ሰው ሆኖ ሲፈጠር አእምሮ ለማወቅ የተዘጋጀና ለመረዳትም የሚፈልግ መጓጓትና ፍላጎትን በውስጡ አስቀምጦ ከብርቱ መሻት ጋራ ሰውን ፈጠረ። ይህ አእምሮ ጠባይ ይባላል። በተፈጥሮ ያገኘ ነው ማለት ነው። ይህ አእምሮ ጠባይ እያደገ ነገሮችን የመረዳት የማስተዋል ጸጋ እያበዛ ይሄዳል። ነገሮችን በአእምሮ ጠባይ ይመለከታቸዋል። ወደ ሁለተኛው መምህር ይሄዳል ማለት ነው። ሁለት መምህሮች አሉት ያልኳችሁ። ይህ አእምሮ ጠባይ የተባለው መምህራችን በተፈጥሮ የተሰጠን ጸጋችን ስጦታችን በደንብ እያሰራ ነው ስንል ወደ ምልከታ፣ ወደ ትኩረት፣ ወደ መረዳት ይሄድና እነሱን ስነ ፍጥረትን ማየት ይመለከታል ነው። ሁለተኛው መምህር ስነ ፍጥረት ነው። ሁለተኛው መምህር ስነ ፍጥረት መድኃኔዓለም ክርስቶስ ወደዚህ ዓለም በመጣበት ጊዜ እንድንማርባቸው ካመለከተና ከጋበዘን መምህራን ስነ ፍጥረት ናቸው። እጽዋትን ተመልከቱ፣ አበቦችን ተመልከቱ፣ የሰማይ ወፎችን ተመልከቱ ማለት ከእነሱ እንድንማር መጋበዙ ነው ማለት። እነሱ መምህሮቻችሁ ናቸው። እጽዋት መምህሮቻችሁ ናቸው። እንስሳት መምህሮቻችሁ ናቸው። ሰማይ መምህር ነው። ሰማይን ይነግር በአስተርእዮቱ፣ ሰማይ በመዘራጋቱ እግዚአብሔርን ይገልጣል ብሎ ቅዱስ ጳውሎስ እንደነገረን፣ ሰማያት ይነግራ ስብሐተ እግዚአብሔር ብሎ ነቢየ እግዚአብሔር ዳዊት እንደነገረን ሰማያት የእግዚአብሔር ክብር ይናገራሉ ይላል። እነዚህ መምህር ናቸው ማለት ወይ ደግሞ ተፈጥሯዊ መጻሕፍት ናቸው ማለት። እግዚአብሔር በዚህ መንገድ ሰውን ነገር አስተማር። ይህ ማለት አእምሮ ጠባይና ስነ ፍጥረት በጋራ ሆነው የመጀመሪያ ሕግ የሆነውን ሕገ ልቡናን በውስጡ ሰው አሳድጎ መልካምና መጥፎን ለይቶ መጥፎን ትቶ መልካሙን ሰርቶ ከእግዚአብሔር ጋር እንዲገናኝና ሕጉን ትእዛዙን በአእምሮ ብቻ መምህር ሳይነግረው አስተማሪ ሳይነግረው ጠብቆ እንዲኖር እግዚአብሔር እንዲህ አይነት ችሎታ ሰጥቶ ፈጠረው ሰው። አስተማሪ ሳይኖር፣ መምህር ሳይኖር፣ መጽሐፍ ሳይኖር፣ መጻሕፍት ስነ ፍጥረት ሆነው አእምሮ ጠባይም ተመሳሳይ መምህር ሆኖ ነገር ግን ሕገ ልቡና የተባለው በውስጣችን አድሮ መልካሙን ነገር አስርጾ አጉልቶ እንዲሰራ እግዚአብሔር እንዲህ አድርጎ ችሎታ ሰጥቶ ሰውን ፈጠረው። በጣም የተከበረ ፍጥረት ነው ማለት ነው። እና በዚህም በጣም ብዙ ሰዎች ተጠቀሙ። እግዚአብሔር ተሳስቷል እንዳለ በዚህ የተጠቀሙ ሰዎች እናገኛለን። በሕገ ልቡና መጽሐፍ ሳይኖር ሳይጻፍ አስተማሪ ሳይኖር የሚገርመው አይደለም መጠቀም ታተው ሞትን ሳይቀር ያሸነፉ እንደ ሄኖክ ያሉ ሰዎች እናገኛለን። ሄኖክ አካሄዱን ከእግዚአብሔር ጋር ያደረገ ሞትም አላገኘውም ብሎ በኦሪት ዘፍጥረት በምዕራፍ 5 ቁጥር 22 ላይ ተጽፎ አነበብነው ማለት ነው። ይህ መጽሐፍ አልነበረም። መጽሐፍቱ ስነ ፍጥረት ነው ማለት እጽዋት ናቸው። ይሄ ደግሞ አእምሮ ጠባይ ነው ማለት አካሄዱን ከእግዚአብሔር ጋር ያደረገ ሞትም አላገኘውም ብሎ ይነግረናል ማለት እና ይሄ ሄኖክ የተባለው ሰው ምን አልመሰላችሁ? በምዕራፍ 19 ላይ የተፈጥረ ሰብ ለዚህ ከመዝ ያጽና ሃይማኖቶ በረቆ በቀለ ሰው እኮ አለ እንደራሱ በራሱ የተረዳውን በራሱ ያወቀውን እግዚአብሔርን ሰውን ሲፈጥረው በነጭ ወረቀትና በጥቁር ቀለም በተጻፈ ሕጉን ትእዛዙን አጽንቶ ሊኖር አልተፈጠረም። እንግዲህ እንደ መላእክት እንደ ሰማይ መላእክት እንዲሁ በአእምሮ ጠባይ አውቆ ተረድቶ በሕገ ልቡና ተረድቶ እግዚአብሔር ሊያመልክና ሊያገልግል የተፈጠረው ብሎ እነዚህ ሁለተኛ አማራጭ እንደሆኑ መጻሕፍቶች ይነግረናል ማለት እና ሄኖክ ሲናገር እሱ ያወቀውን የተረዳውን የኖረበትን ይነገራል። አሁን የሄኖክና እንደሱ ያሉ ሰዎች መዳን በሕገ ልቡና ተመርቶ መጻሕፍትን ወይ ደግሞ ስነ ፍጥረትን ተረድቶ መኖር እና ይሄ ሄኖክ የተባለው ከሊቅነቱና ከምሁርነቱ የተነሳ መምህር ሳያስተምረው መጽሐፍ ሳያነብ ብያቸዋለሁ። ግን የተፈጥሮ ጸጋውን ተጠቅሞ ሞትን ሳይቀር አሸንፎ ከእግዚአብሔር ጋር መኖር ከቻለ በኋላ ነገር ግን በጣም ጥቂት ሰዎች ብቻ እንደሱ የሚሆኑ ሰዎች ሲያይ አዘነ። ወደፊት እግዚአብሔር መጻሕፍት ለሰው እንደሚሰጥ ማሰብና ሰው እኮ እንዲህ አልተፈጠረም ነበረ። በመጽሐፍ በጥቁር ቀለም በነጭ ቀለም በጥቁር ቀለምና በነጭ ወረቀት ሕጉን ትእዛዙን አክብሮ ጽፎ ሊኖር አልተፈጠረም ነበር እኮ አለ። እና እንደ ሰማይ መላእክት ሰማይ ለመላእክት ለሚካኤል ለገብርኤል እስካሁን ሕግ የላቸው፣ መጽሐፍ አልተጻፈላቸው፣ የሚያነቡት የላቸው። ነገር ሲፈጠሩ እንደ ሰው ሆኖ ተፈጥረዋል። ይህን አስከብረው እንደሚሄዱ እንደዚያ ነበር የተፈጠረ አለ። እናሳ በእንደዚህ ሄዱ በዚህ ሄዱት እንደነ ኖህ ያለ እንደነ አብርሃም እንደነ ይስሐቅ እንደነ ያዕቆብ ያለው ነው። በጣም ብዙ ተጎዳ። ከዛ በኋላ እግዚአብሔር ምን አደረገ? ጽሁፍን በተለያየ ደረጃ የመጀመሪያው ጽሁፍ ምንድነው? አውቶግራፍ የተባለ እንደው ጽሁፎችን በተለያየ ደረጃ ነው በታሪክ ያስቀመጧቸው አባቶቻችን ማለት ነው። ይሄ የድንጋይ ላይ ጽሁፍ፣ የሸክላ ጽሁፍ፣ የደንገል ጽሁፍ እየተባለ ይሄ በድንግል የተቆራረጠ ጽሁፍ የሚጻፈው ማለት ነው። የሸክላ ላይ በጣም ጥቂት ነው የሚጻፈው፣ የልብን አያደርስም። የድንጋይ ላይ ጽሁፍም በተመሳሳይ ጥቂት ነገር ነው ሊያስነብብ የሚችለው፣ የልብን አያደርስም። ነገር ግን አባቶቻችን በድንጋይ ላይ ጽፈው ሃይማኖታቸውን አስተላለፉ። በአውቶግራፍ በተባለው መሳሪያ ጽፈው ሃይማኖታቸውን አስተላለፉ። በሸክላ በደንገል ጽፈው ሃይማኖታቸውን አስተላለፉ። ከዚህ በኋላ እንደገና ቆየና ይሄ መጽሐፍ ነው ማለት ነው። የሸክላ መጽሐፍ አለ፣ የአውቶግራፍ መጽሐፍ አለ፣ የደንገል መጽሐፍ አለ፣ የድንጋይ መጽሐፍ አለ ማለት ነው። እነዚህ መጽሐፍቶች ነበሩ። አሁንም በትላልቅ በጥንታውያን አብያተ ክርስቲያናት ስንል በድንጋይ ላይ የተጻፉ መጽሐፍቶች እናያለን ማለት ነው። ብዙ ላይሆን ይችላል። ነገር ግን ለማስተላለፍ የፈለጉት መልእክት በመጽሐፍ ጽፈው ድንጋይ ላይ ድንጋይ መጽሐፍ ነው ማለት ነው። እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል። በድንጋይ ላይ መጽሐፍ፣ በሸክላ መጽሐፍ፣ በአውቶግራፍ መጽሐፍ፣ በደንገል መጽሐፍ እግዚአብሔር ሕዝቡን አስተምሯል። ከዛ በኋላ እንግዲህ ማን መጣ? ይሄ እንትን ጥቅል የሚባለው መጽሐፍ መጣ። ጥቅል ማለት የሚተረተረው ነው። እንደዚህ ልፋፈጽር የሚባል አለ በገጠር እናቶች የሚያደርጉት እንደዚህ አይነት መጠቅለያ ያለው በአንድ በኩል የተነበበው ይጠቀለላል፣ በሌላ በኩል ደግሞ ገና የሚነበቡ ተጠቅሎበታል ማለት በሁለት መጠቅለያ እየተጠቀለለ እየተዘረዘረ የሚነበብ መጽሐፍ ተጻፈ። ይሄ ብራና ነው ማለት ብራና የተሻለ ዘመን የሚባለው ብራና መጣ ማለት። ይሄ በጣም ብዙ ጊዜ እስከ ቅርቡ ጊዜ ከነ ሙሴ እና ከሌሎችም ደጋጎቹ ይሄ እንዲያውም በነ ሶሎሞን ዘመን ነው ይሄ እየበዛ ሄደው። ይሄ እየበዛ መጣ እስከ ቅርብ ጊዜ ድረስ ብራና ዛሬ የሚያወጡ ሰዎች አሉ ማለት እሱ ዘመን ተሻጋሪ ሆኖ ቤተክርስቲያናችን ቦታ ኖሮት ከጥቅሉ እንደገና ወደ መጽሐፍ ጥራዝ መጥቶ ጥራዞቹ የብሉይ ኪዳን መጻሕፍቶችን ሳይጨምር የአዲስ ኪዳን መጻሕፍት በጥራዝ የብሉይ ኪዳን መጻሕፍቶችም አልፎ አልፎ ዛሬ ድረስ ያሉት እንደዚያ ሊኖሩ ይችላሉ። ይሄ በዚህ መንገድ ቀጠለ ማለት ነው። አሁን እንግዲህ ያለንበት ደግሞ ምን ሆነ? ወረቀት መጣ ማለት ነው። ከወረቀት ደግሞ ምን ቀጥሏል? ዲጂታል የሚባለው መጥቷል ማለት ነው። አሁን እግዚአብሔር በዚህ ሁሉ ያስተምራል፣ በዚህ ሁሉ ያስተምራል። በዚህ ሁሉ መጻሕፍት እግዚአብሔር ለሕዝቡ ነግሯል። የመጀመሪያው መጽሐፍ ስነ ፍጥረት፣ ከዛ በኋላ ያለው እንግዲህ አሁን ያዘረዘርኩት ማለት ነው። በዚህ ሁሉ ያስተማረ እግዚአብሔር ሕዝቡን የነገረ ያስተማረ መጻሕፍት ምን ስለሆኑ ነው ካልነ መጻሕፍት መጀመሪያ እግዚአብሔርን ማያ መስኮቶች ናቸው። በዓለም ውስጥ እግዚአብሔርን እንድናይ የሚያስችሉ መጻሕፍት ናቸው። በትንሹም ቢሆን መረዳት የምንችለው በመጻሕፍት በኩል ማለት ነው። ስለዚህ ዛሬ የመጣልን እግዚአብሔርን የምናይባቸው መጻሕፍቶች መጡና ማለት ነው። ለእግዚአብሔር ማያ መስኮቶች፣ ለእግዚአብሔር ማያ በሮች እንደ አቅማችን በትንሹ ማየትም በትልቁ ማየትም የሚቻለው እንደ ሃይማኖት ጽናትና እንደ አእምሮ ስፋት ቢሆንም ከዚህ በኋላ መስተሮች ተገኝተዋል። ስለዚህ ይህ በጣም ትልቅ ስጦታ፣ ከስጦታ በላይ የሆነ ስጦታ ማለት ነው። እስካሁን ድረስ በጣም ብዙ ነገር ተደርጎልናል፣ ብዙ ነገር ተደርጎልናል። ነገር ግን አሁን ልብስ አልብሰውን ቢሄዱ ልብሱ ያልቃል። ምን በላው ሰጠውን ቢሄዱ የሚበላውም ነገር ዛሬ በልተው ነገ የለም፣ ይርበናል። ጫማ ጫምተውን ቢሄዱ በተመሳሳይ እንደዚያው ነው የሚሆነው። ብር ሰጠውን ሆኖ እስካሁን ድረስ እንደሚያደርጉልን ብር ሰጠውን ቢሄዱ ደግሞ ያ ብርም ምናልባት መጽሐፍ ልንገዛበት ይችላል። ነገር ግን ብዙ ተግዳሮት የሚገጥመው ይሆናል። ሌላ ነገሮች የሚተጉት ስለሚሆኑ የቀደሙ እናደርግ እንችላለን። ይሄ መጽሐፍ ግን በትክክል እስትንፋሰ እግዚአብሔር የሆነ እግዚአብሔር ጻፉ ብሎ አዝዞ ያጻፈው መጽሐፍ ስለሆነ እግዚአብሔር እኮ ጻፉ ብሎ ነው ያጻፈው። መጽሐፍ ቅዱስን እግዚአብሔር ለሙሴ ጻፍ አለው። በጣም እግዚአብሔር ቸር አምላክ ስለሆነ ድካማችን ስላወቀ ስንፍናችን ስለተረዳ እሱ የምንረዳበት ሙሴ ልይ ብሎ አንድ ቀን ተገለገለ። በቃ ፊት ልይና አንድ ቀን እንደው ምንድነው ባለሟልነት ብሎ ሲጠይቀው የኔን ፊት አይቶ ጸንቶ መቆም ይቻላል የለም አለ። እንቻው ባለሟልነት በምን ይታወቃል? አይ እንዲህ አካል በቃ ጀርባዬን ተዋለህ ጀርባዬን ተዋል ብሎ ጀርባውን ማየት ምንድን ነው ካለ በመጻሕፍት በኩል ጀርባን ማየት ሙሉ ሙሉ መረዳት አያስችልም። ሰው ጀርባውን አይታችሁ ትለዩታላችሁ እንዴ? ምናልባት እንደው አቋቋሙን አደጋገቱን ነው የሚሆን። ፊት ለፊት የታየ ሰው በትክክል መታወቂያ በፊት የሚነሳ ያው ከአንገት በላይ ነው። ከአንገታችን ሰው ልናውቀው አንችልም። አዎ ከአንገታችን አንገቱን ተሸፍኖ ቢቀር እንዴት ልናውቀው እንችላለን? እና ጀርባዬን ታየዋለህ ያለው በትንሹ ለአንተ በመጻሕፍት በኩል እገለጽልሃለሁ። ጀርባዬን አይተህ ከዛ በኋላ አንተ ደግሞ እንደ አቅምህ ለሌላው አስረዳ ብሎ የነገረው በመጻሕፍት በኩል እና ሙሴ ጻፍ እየተባለ የጻፈው እስትንፋሰ እግዚአብሔር የሆኑት የእግዚአብሔር እስትንፋስ፣ የእግዚአብሔርን ሕይወት፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን መመሪያ የምናገኝባቸው መጻሕፍቶችን ስላገኘን ስላመጣችሁልን እግዚአብሔር አምላካችን ለእናንተም ጥበቡን ማስተዋሉን ይስጥልን። በጣም የመጨረሻ ስጦታ የምለው እኔ መጽሐፍ ነው። በዚህ ምድር ላይ ብዙ ስጦታ ሰው ሰጥቶ ሊያውቅ ይችላል፣ ሰጥቶኛል። መጽሐፍ እንደሰጠኝ ሰው የሚያስደንቀኝና እምወደው ማከብረው ሰው የለኝም። እውነት እናገር እሱ ነው። በጣም በጣም ምክንያቱም ያ ሰው ቀጣይነት ለእኔ ብቻ ለሌላውም ተርፏል ማለት። አዎ ልብስ ያለብሰኝ እኔ ልብስ ጨርሰዋል። አዎ ሌላም ነገር ቢያደርግልኝ እኔ የሚጨርሰው ነው። መጽሐፍ ግን ለዘላለሙ እኔ ብቻ ሳይሆን ለልጄም ሰጥቼ ለተማሪ ማጉርሼው ለሌላው ሰው ማስተምሬው አሁንም ሳያልቅ መቀጠል የሚችል ትልቅ ስጦታ ስለሆነ ይህንም ቤተ ጉባኤውን አስባችሁ አምጣችሁ በመስጠታችሁ እግዚአብሔር ለእናንተም እውቀትን እጥፍ ድርብ አድርጎ እግዚአብሔር ይስጥልን። ይህንን የምንለው ዘመኑ እንግዲህ እንደምታውቁት መጻሕፍትን ለመግዛት ምን ያክል አስቸጋሪና ከባድ እንደሆኑ ውድ ውድ የሆኑ መጻሕፍቶችን አንባቢና ተነባቢ መገናኘት የማይቻልበት አጋጣሚ አለ። በጣም በየቤቱ ብዙ መጻሕፍቶቹ ተደርድረው ስትገቡ የምትጎበኟቸው ነገር የሚያነባቸው የሌሉ አንባቢ የሌላቸው መጻሕፍቶች አሉ። አንባቢ የሌላቸው መጻሕፍቶች ተገዝተዋል። ሰዎች መግዛታቸው አንዱ ትልቅ ነገር ነው። ምናልባት ከፍቅራቸው የተነሳ ማንበብ ግን አልችልለው ልጆቻችን ያነቡታል ብለው አልያ እንደው ጊዜ አግኝቼ አነበዋል ብለው የገዙት መጽሐፍ በየቤታቸው ተቀምጦ እናያለን። በአንጻሩ ደግሞ ተማሪ መጽሐፍ መግዛት አልችል ብሎ ስለዚህ ፈላጊና ተፈላጊ አልገናኝ ብሎ የሚኖርበት አጋጣሚ ነበር ማለት ነው። ዛሬ ፈላጊና ተፈላጊ አንባቢና ተነባቢ በቤተ ጉባኤያችን በእናንተ አማካኝነት ስለመጣ ደስታችን አሁንም በዚህ ቋንቋ ብቻ ስለምንገልጸው ቀላል ነገር አይደለም። እስካሁን በዚህ ጉባኤ ቤት ያው ብዙ ዘመን ብናሳልፍም እንኳ ስንቆይ የነበረው ሰው በራሱ ድካም በራሱ ጥረት እንደ አቅሙ የተቻለው ገዝቶ ያልተቻለው እንደዝም ብሎ ተቸግሮ ሊተው የሚችል ነገር እንዳለን የምንረዳ የነበረ።
ከዚህ በኋላ ለቤተ ጉባኤው ቋሚ ሆነው የሚሰጡን አገልግሎት ልክ የሌለው ስለሆነ እግዚአብሔር እኛ ካልሰነፍ በቀር ከዚህ በኋላ ባለው ትልቅ ነገር ስላገኘን ደስ ብሎናል። እናንተም እንኳን መጣችሁ፣ እንኳን ጎበኛችሁን። እግዚአብሔር ይስጥልን።